በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘገብረ ዐቢየ ወመንክረ ባሕቲቱ። ብቻውን ታላላቅና ድንቅ ተአምራቶችን ያደረገ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት ከሆነችው ከቅድስተ ቅዱሳን ከቅድስት ድንግል ማርያም እንዲሁም ከቅዱሳን ወዳጆቹ ባለሟሎቹ ጋር ስም አጠራሩ ዛሬም ዘወትርም የተከበረና የተመሰገነ ይሁን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር የአደራ ልጆች፣ እንዲሁም የቅዱሳን ሁሉ ወዳጆች በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የምስጋና ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከጽንፍ እስከ አጽናፍ የተከበረና የተመሰገነ ይሁን። እንደምታስታውሱት ባለፈው ጊዜ ትምህርተ ሃይማኖት በሚለው ርዕስ ተምረን ነበረ፣ የመጀመሪያው ክፍል። የዛሬው ትምህርት ደግሞ የእሱን ቀጣይ ይሆናል። የሚያስተምር፣ የሚገስጽ፣ የሚመክር ልዑለ ባሕርይ እግዚአብሔር አምላካችን ነውና ለአባቶቻችን ምስጢሩ እንደገለጠላቸው ለእኛንም ምስጢሩ እንዲገልጥልን፣ እንዲያስተምረን፣ እንዲገስጸን መልካም ፈቃድ ይሁንልን። እንግዲህ ትምህርተ ሃይማኖት ሲባል ስለ ሃይማኖታችን የምንማርበት፣ የምንረዳበት የቤተ ክርስቲያን ትምህርት እንደሆነ፣ በትምህርተ ሃይማኖት ውስጥ ሀልዎተ ፈጣሪን እንዲሁም ደግሞ የእግዚአብሔር መግቦትን፣ የሚታየውን የማይታየውን ዓለም የፈጠረ እግዚአብሔር አምላክ እንደሆነ፣ ፈጥሮም እንዳልተወው፣ እንደሚመግበው፣ እንደሚያስተዳድረው፣ እኛ የሚያስተዳድረን የሚጠብቀን እሱ መሆኑን የምንማርበት የምንረዳበት የቤተ ክርስቲያናችን ትምህርት እንደሆነ፣ እንዲሁም ሃይማኖት ማለት ፍኖተ እግዚአብሔር፣ ወደ እግዚአብሔር መርታ የምታደርስ፣ ከእግዚአብሔር ጋር የምታገናኝ፣ የእግዚአብሔር ከሆኑት ከቅዱሳንም የምታገናኝ መንገድ እንደሆነች የመጽሐፍ ቅዱስ ጥቅስ አንስተን አይተን ነበረ። በዋናው ደግሞ ሃይማኖት ማመንና መታመንን እንደሆነም አይተናል። እምነት ከምግባር ጋር አንድ ላይ ሆነው ሃይማኖት እንደሚባሉ፣ አንድ ሰው ሃይማኖተኛ ነው የሚባለው እምነት ከምግባር ጋር አስተባብሮ ሲይዝ፣ ሁለቱንም ሲዋሃዱለት እንደሆነ፣ ያለ እምነት እግዚአብሔር ደስ ማሰኘት እንደማይቻል ሐዋርያው ቅዱስ ጳውሎስ በዕብራውያን 11:6 ነግሮናል። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሏል። ስለ ምግባር ደግሞ ነፍስ የተለየው ሥጋ የሞተ እንደሆነ፣ እንዲሁም ደግሞ ምግባር የሌለው፣ ሥራ የሌለው እምነት የሞተ እንደሆነም ሐዋርያው ቅዱስ ያዕቆብ በመልእክቱ ጽፎልናል። በያዕቆብ 2 ቁጥር 17 ላይ። እንግዲህ ሃይማኖት ማለት ይህንን ከሆነ ትምህርተ ሃይማኖት ስንማር መሰረት የምናደርገው ምንድን ነው ብለን አይተን ነበረ። በትምህርተ ሃይማኖት ውስጥ ዶግማንም ቀኖናንም እንደምንማር አይተናል። ዶግማ የማይቀየር መሆኑን፣ የማይለወጥ መሆኑን፣ ቀኖና ግን ስርዓት ነው፣ ሊሻሻል ይችላል። ግን ቅድስት ቤተ ክርስቲያን ሕጋዊ እውቅና በሰጠቻቸው የክርስቶስ እንደራሴዎች በሆኑት ቅዱሳን አባቶች ወይም ቅዱስ ሲኖዶስ መንፈስ ቅዱስ መርተዋቸው የሚያደርጉትን ነው። ሁኔታውን እያዩ፣ ዘመኑን እየተመለከቱ ለአገልግሎት እንደሚመች አድርገው የሚያሻሽሉት ነው የሚሆነው። የዚህ ትምህርተ ሃይማኖት ክፍል ዋናው ትኩረት አድርገን የምናየው አዕማደ ምስጢራትን ነው። አዕማደ ምስጢራት። አዕማደ ምስጢራት ስንል ቃሉ ከሁለት የግዕዝ ቃል አንድ ላይ ሆኖ በጥምር የተፈጠረ ነው። አዕማድ የሚል አለ፣ ምስጢር የሚልም አለ። አዕማድ ማለት አምድ ከሚለው የግዕዝ ቃል የመጣ ነው። አምድ ማለት ምሰሶ ማለት ነው። አዕማድ ስንል ደግሞ በብዙ ቁጥር ሲጠራ አምድ አዕማድ ይሆናል፣ ሲበዛ ሲረባ ማለት ነው። ስለዚህ አዕማድ ማለት ምሰሶዎች ማለት ነው። ለምን አዕማደ ምስጢር ተባሉ ብለን ያልን እንደሆነ አንድ ቤት በጎርፍ በነፋስ እንዳይፈርስ ምሰሶ ደግፎ አጠንክሮ እንደሚይዘው ሁሉ አዕማደ ምስጢራት የተማረ አንድ ክርስቲያንም እምነቱ የጸና ይሆናል። በመናፍቃን ትምህርት ከሃይማኖት አይወጣም፣ አይክድም። ስለ ሃይማኖቱ ጥሩ የሆነ ግንዛቤ ይኖረዋል። ሃይማኖቱን አጥብቆ እስከ መስዋዕት ይደርሳል የሚለውን ነው። ስለዚህ ትምህርተ ሃይማኖት ለአንድ ክርስቲያን እግዚአብሔርን እንዲያመልክ፣ እግዚአብሔርን እንዲያውቅ፣ ሃይማኖቱን ጠብቆ እንዲኖር፣ በመናፍቃን ትምህርት ሳይሰናከል በእምነት እንዲጸና እንዲኖር፣ ለተጠየቀው ጥያቄ በአግባቡ መልስ እንዲሰጥ ስለሚያደርጉት አዕማድ ተብለው ይጠራሉ። ምስጢር የሚለውን ደግሞ ለምን ምስጢራት ተባሉ የሚለው ምስጢር በሶስት መንገድ መተርጎም እንችላለን። የመጀመሪያው ድብቅ የሆነ የተሸሸገ ነው። ከዓይናችን እይታ የራቀ እማናየውን ነገር፣ የተሰወረብንን ነገር፣ ለዓይናችን የተሰወረ ነገር ምስጢር ይባላል፣ አይታይምና። ሁለተኛ ለቅርብ ወዳጅ ለልብ ዘመድ የሚነገረውን ነው። ለማንም የማይሰጥ ነገር ግን ላመንነው ሰው ብቻ ለይተን የምንነግረው ነገር፣ ሌላ ሰው እንዲያውቅብን ማንፈልገውን ለተወሰነ ሰው ብቻ የምንሰጠውን ምስጢር እንለዋለን። ለቅርብ ዘመድ ለቅርብ ወዳጅ ብቻ የሚሰጥ። በሶስተኛ ደረጃ ደግሞ ከሰው አእምሮ በላይ የሆነ በሰው ሰውኛ አስተሳሰብ ሊደረስበት የማይቻል ምጡቅ የሆነ ረቂቅ የሆነ ነገር ከምርምር በላይ የሆነውን ምስጢር ይባላል። ከዚህ በመነሳት አዕማደ ምስጢራትን ምስጢር የተባሉበት ምክንያት በተለይም በሁለተኛና በሶስተኛ ደረጃ በተረጎምነው ነው። ከአምስቱ አዕማደ ምስጢር መካከል የተወሰኑት ሀብታት ናቸው። የቤተ ክርስቲያን ሀብታት ለአማኞች፣ ለምዕመናን፣ ለቤተ ክርስቲያን አባላት የሚሰጡበት የሚተላለፍበት መንገድ ስለሆነ እምነት ስለሆነ ምስጢር ብለናቸዋል። የተወሰኑት ደግሞ ከአእምሮአችን በላይ ስለሆኑ እግዚአብሔር በገለጸልን መልክ እግዚአብሔር በገለጸልን ልክ ብቻ የምንረዳቸው እንጂ በሰው አእምሮ በሰው ጭንቅላት ተመራምረው ሊደርሱበት የማይቻል ምጡቅ ረቂቅ የሆኑትን አስተምህሮች ስለሆኑ ነገረ እግዚአብሔር ነገረ መለኮት ስለሆኑ ምስጢር እንላቸዋለን። አዕማደ ምስጢር ለዚህ ነው አዕማድም ምስጢርም የተባሉት። ወደ ስያሜያቸው ስንሄድ ደግሞ የአዕማደ ምስጢር ስያሜ መሰረቱ 318 የቤተ ክርስቲያን ሊቃውንት በኒቅያ ጉባኤ የደነገጉትን የሃይማኖት መሰረት ወይም ደግሞ ጸሎተ ሃይማኖት የምንለውን ነው። አርዮስን አውግዘው ሃይማኖታቸውን አጽንተው አቃንተው ትክክለኛ የሆነውን ትምህርት ለይተው አስተካክለው ሲመለሱ የሃይማኖት ድንጋጌም ደንግገዋል። የሃይማኖት መሰረት የቤተ ክርስቲያን አቋም ማለት ነው። የሃይማኖት መሰረት ጸሎተ ሃይማኖት በጸሎት ዘዘወትር ሁልጊዜ የምንጸልየውን ጸሎት ማለት ነው። ስለዚህ አንድ ክርስቲያን ጸሎተ ሃይማኖትን ሊማር ሊረዳ ይገባል። እንደዚህ ብላ ቅድስት ቤተክርስቲያን ታስተምራለች። አባቶች ይህንን ይመክራሉ። በጸሎተ ሃይማኖት እንዴት ነው ስያሜያቸውን ከማለታችን በፊት አምስቱ አዕማደ ምስጢር የምንላቸው እነማን ናቸው የሚለውን እናስቀድማለን። በቁጥር አምስት ናቸው። በስያሜም ምስጢረ ሥላሴ፣ ሁለተኛው ምስጢረ ሥጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛው ምስጢረ ቁርባን፣ የመጨረሻውና አምስተኛው ምስጢረ ትንሣኤ ሙታን ናቸው። የመጀመሪያዎቹ ምስጢረ ሥላሴና ምስጢረ ሥጋዌ ነገረ መለኮትን ላይ ያተኮሩ ትምህርቶች ናቸው። ስለ መለኮት አኗኗር፣ ስለ መለኮት ሁኔታ፣ ስለ አምላክነቱ፣ ረቂቅ ስለሆነው ስለ እግዚአብሔር ባህርያትን፣ የመለኮት ሥጋ መዋሃድ፣ እነዚህን የመሳሰሉትን የያዙ ስለሆነ ነገረ መለኮት በመለኮት ዙሪያ የሚያስተምሩ፣ ትኩረት የሚያደርጉ እንላቸዋለን። ምስጢረ ጥምቀትና ምስጢረ ቁርባን ደግሞ ሀብታትን ናቸው። ሀብታት ስለሆኑ ለአማንያን ወይም ደግሞ ለቤተ ክርስቲያን አባላት የሚተላለፉ፣ የሚሰጡ የቤተ ክርስቲያን የሃይማኖታችን ሀብታት በመሆናቸው ሀብታት እንላቸዋለን። በሦስተኛ ደረጃ አምስተኛውና የመጨረሻው ምስጢረ ትንሣኤ ሙታን ደግሞ ነገረ ሕይወት ዘለዓለም በማለት እናውቀዋለን። ስለ ዘላለማዊ ሕይወት የሚያተኩር ስለሆነ እኛ ሕያዋን ነን። በዚህ ዓለም ታይተን የምንጠፋ አይደለም። እንደ ሌሎች ደማውያን እንስሳት ታይተን የምንጠፋ አይደለም። እግዚአብሔር በመልኩ በአርአያው ነውና የፈጠረን። እግዚአብሔር ሕያው ስለሆነ ሕያውነቱን ከባህሪው በጸጋ ሰጥቶናልና እኛ ሕያው ነን። ቅዱሳን መላእክትና የሰው ልጆች ሕያዋን ናቸው። በመሆኑም እነዚህ ሕያዋን የሆኑትን ፍጥረታት ከሞት በኋላ፣ ከዚህ ዓለም በኋላ ወዴት ይሄዳሉ፣ እንዴት ይኖራሉ የሚለውን የሚያተኩር ስለሆነ ነገረ ሕይወት ዘላለም፣ ስለ ዘላለማዊ ሕይወት የሚያስተምር የቤተ ክርስቲያናችን አስተምህሮ ብለን እናውቀዋለን። ለምን አምስት ሆኑ የሚለውን ስናይ ደግሞ በቤተ ክርስቲያናችን ያለውን ትምህርት ስርዓት ሁሉ በሰው ፈቃድ ዝም ብለን በዘፈቀደ ያስቀመጥነው አይደለም። አባቶች ስርዓት ሲሰሩ፣ ስያሜ ሲያወጡ በመንፈስ ቅዱስ ተመርተው፣ ቅዱሳት መጻሕፍትን መሰረት አድርገው መንፈስ ቅዱስ የመራቸውን ያቀበላቸውን ነውና ለዚህም መነሻ አለው አምስት ለመሆናቸው። የመጀመሪያው ጸሎተ ሃይማኖት ነው ብለናል። በሱ ውስጥ ተካተዋል። በመሆኑም በአምስት ከፍለን እንማራቸዋለን። በሁለተኛ ደረጃ ደግሞ ሐዋርያው ቅዱስ ጳውሎስ በምስጢር የተናገረው ቃል አለ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ነው። እንዲህ ይላል፣ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ይላል። እልፍ ቃላት በልሳን ከመናገር፣ በቃል ብቻ ከመለፍለፍ ይልቅ አምስት ቃላት በልብ መናገር እወዳለሁ፣ እመርጣለሁ ብለዋል። አባቶች ምስጢሩን አብራርተው ሲያስተምሩ አምስት ያላቸው አዕማደ ምስጢራትን ናቸው። ስለዚህ አንድ ክርስቲያን አዕማደ ምስጢርን ከልቡ ሊያምን፣ ሊረዳ፣ ሊማር ይገባል ብለው አስቀምጠውልናል። እንግዲህ ሃይማኖት ከእግዚአብሔር ለሰው ልጅ የተሰጠ ነው፣ ለቅዱሳን መላእክት የተሰጠ ነው የሚለውን ባለፈው ጊዜ አይተናል። ሰው ራሱ የመሰረተው የፈጠረው አይደለም። የሰው ልጅ የምርምር ውጤት እንዳልሆነ፣ እግዚአብሔር ግዕዛነ አእምሮ ላላቸው ለቅዱሳን መላእክትና ለሰዎች የሰጠውን እምነት እንደሆነ አይተናል። ከእሱ ጋር እንዲገናኙ፣ ቅዱሳን እርስ በርሳቸው ኅብረት እንዲኖራቸው የሚያደርግ ስለሆነ ሃይማኖት። የትምህርተ ሃይማኖት ዋነኛው መሰረታዊ ትምህርት ደግሞ አዕማደ ምስጢር ናቸው ብለናል። የአዕማደ ምስጢር መሰረት ትምህርተ ሃይማኖት መሰረት የሆነውን ጸሎተ ሃይማኖት ነው አልን። ስለዚህ እንዴት ነው አዕማደ ምስጢራትን በጸሎተ ሃይማኖት ውስጥ የምናገኛቸው ያልን እንደሆነ፣ ጸሎተ ሃይማኖት መጀመሪያ ላይ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ፣ ሁሉን በሚይዝ በእግዚአብሔር አብ፣ አንድ በሆነው በእግዚአብሔር አብ እናምናለን ብሎ ይጀምራል። ወረድ ብሎ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ፣ የአብ ልጅ በሆነው አንድ ጌታ በሚሆን በኢየሱስ ክርስቶስም እናምናለን ይላል። ወደ መጨረሻ አካባቢ ደግሞ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ፣ ከአብ በሚወጣው በሚገኘው ሕይወትን በሚሰጥ በመንፈስ ቅዱስም እናምናለን ብለው አብ፣ ወልድ፣ መንፈስ ቅዱስ በሚለውን ምስጢረ ሥላሴ በጸሎተ ሃይማኖት ተቀምጦልናል። በሚቀጥለው ደግሞ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። በመንፈስ ቅዱስ ግብር ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ስለኛ ሰው ሆነ ብለው ደግሞ ስለ ምስጢረ ሥጋዌ የመለኮት ሥጋ መዋሃድ የሚያስረዳ ትምህርት አስቀመጡልን። በዛ መልኩ አስቀምጠውልናል። ሌላው ወነአምን በአሐቲ ቅድስት በአሐቲ ጥምቀት ለስርየተ ኃጢአት፣ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በሚሰረይባት በአንዲት ጥምቀትም እናምናለን ብለውም ምስጢረ ጥምቀትን የቤተ ክርስቲያንንም ሁኔታ በመግለጽ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰሯት በሰበሰቧት በአንዲት ቅድስት ቤተ ክርስቲያንም እናምናለን ብለው ምስጢረ ሥጋዌ እንዴት ነው ያልን እንደሆነ ኀዳሪውን በማኅደሩ መጥራታቸውን ነው። ምስጢረ ቁርባን የሚፈጸመው በቤተ ክርስቲያን ነው፣ በመቅደስ ነው። ስለዚህ ምስጢረ ቁርባንን ለማሳየት የቤተ ክርስቲያንን ሁኔታ ቤተ ክርስቲያንን በመጥራት አስቀምጠውልናል ብለው ሊቃውንት ያስተምሩናል። የመጨረሻው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ የሚመጣውንም ሕይወት በሚመጣው ሕይወት ተስፋ እናደርጋለን ብለው ስለ ምስጢረ ትንሣኤ ሙታን ከሞት በኋላ ስላለው ሕይወት አስቀምጠውልናል። በመጽሐፍ ቅዱስም በማቴዎስ 28:20 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ሲልካቸው ምስጢረ ሥላሴን እናያለን። ስለ ምስጢረ ሥጋዌ ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ እግዚአብሔር የሆነው መለኮት የሆነው መጀመሪያ የነበረውን ቃል ሥጋ ሆነ ብሎ ስለ ምስጢረ ሥጋዌ፣ በማርቆስ ምዕራፍ 16 ከ15 ጀምሮ ያመነ የተጠመቀ ይድናል እያለ ስለ ምስጢረ ጥምቀት፣ እንዲሁም በዮሐንስ ወንጌል ምዕራፍ 6:54 ያየን እንደሆነ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ስለ ምስጢረ ቁርባንም፣ በመጨረሻም በዮሐንስ ምዕራፍ 11 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የአልዓዛር እህት ከሆነችው ከማርታ ጋር ባደረገው ንግግር አንተ ብትመጣ እኮ ወንድማችን አልዓዛር አይሞትም ነበር ስትለው፣ ያመንሽ ከሆነ ለሰው ልጅ ሞት የሚባል ነገር የለውም፣ ትንሣኤና ሕይወት እኔ ነኝ ብሎ ስለሚመጣውን ሕይወት ስለ ትንሣኤ ሙታንን ያስተማረበት ትምህርቶች እናገኛለንና እነዚህ በሙሉ አምስቶቹ አዕማደ ምስጢራት በጸሎተ ሃይማኖት ውስጥ የምናገኛቸው ይሆናል። ለዚህ ነው የስያሜያቸው መሰረት የሃይማኖት ጸሎት ጸሎተ ሃይማኖት ነው ያልነው። እንግዲህ አምስት ከሆኑ በቁጥር በስያሜም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ቁርባን፣ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታን ብለን ከጠራን አንድ በአንድ ደግሞ ምን ማለት ነው የሚለውን የምናየው ይሆናል። የመጀመሪያው ምስጢረ ሥላሴ። ምስጢረ ሥላሴ የእግዚአብሔር አንድነት ሦስትነት የሚያስተምር፣ ክርስቲያኖች በመጀመሪያ ደረጃ ሊማሩት የሚገባውን ትምህርት ነው። ጎርጎርዮስ ነባቤ መለኮት የምንለውን የቤተ ክርስቲያን ሊቅ በሃይማኖተ አበው ገጽ 210 ላይ መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅዱስ ዘውእቶሙ አብ ወወልድ መንፈስ ቅዱስ። ከሁሉ አስቀድመን በአካል ልዩ በቅድስና በክብር አንድ የሆነውን ሦስትነት እንሰብካለን። ይኸውም አብ ወልድ መንፈስ ቅዱስ ናቸው ብለው ስለ ምስጢረ ሥላሴ አስቀምጠውልናል። ስለዚህ ምስጢረ ሥላሴ ስንል በመለኮት፣ በባህሪ፣ በሕልውና፣ በፈቃድና በስልጣን አንድ የሆነውን እግዚአብሔር የአካል፣ የገጽ፣ የስምና የግብር ሦስትነት እንዳለው የምናምነው እምነት የምንማረው ትምህርት ነው ምስጢረ ሥላሴ ማለት። በመለኮት፣ መለኮት ማለት አገዛዝ፣ ስልጣን፣ መንግስትነት ማለት ነው። በባህሪ፣ በሕልውና፣ በፈቃድና በስልጣን አንድ የሆነውን እግዚአብሔር እንደገና የአካል፣ የገጽ፣ የስምና የግብር ሦስትነት እንዳለው የምናምነው እምነት ነው ምስጢረ ሥላሴ። ከልጅነታችን ጀምሮ የምናውቀው ትምህርት ነው። ይህንን ማን ነው የፈጠረ ተብለን እንጠየቃለን። መልሳችን እግዚአብሔር ነው። ከዛ ቀጥሎ የሚመጣው እግዚአብሔር ስንት ነው ነው። ምን ብለን ነው ያደግነው? እግዚአብሔር አንድም ሦስትም ነው። ሁለት አይደለም፣ አራት አይደለም። ሁለት አይደለም፣ አራት አይደለም። ምንታዌ ሁለትነት የለውም። ርባኤ አራትነት የሚባል ነገር የለውም። አንድና ሶስት ነው። አንድ ብቻ አይደለም፣ ሶስት ብቻም አይደለም። አንድም ሶስትም ነው። አንድ ላይ አንድ ሲሆን ሶስት፣ ሶስት ሲሆን ደግሞ አንድ ነው። አንድ ሲሆን ሶስት፣ ሶስት ሲሆን አንድ። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። አንድና ሶስት ከሆነ እግዚአብሔር አምላካችን በምንድን ነው ሶስት የሚሆነው? በምንድን ነው አንድ የሚሆነው የሚለውን ቀጥለን እናያለን። በመጀመሪያ ደረጃ የእግዚአብሔር ሦስትነትን ነው የምናስቀድመው። የእግዚአብሔር ሦስትነት እንዴት ነው የሚለውን ስናይ፣ እግዚአብሔር በስም ሶስት ነው። እግዚአብሔር በስም ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን እንጠራዋለን። አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ነው። ስለዚህ እግዚአብሔር በስም ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። አብን ወልድ ማለት አንችልም። ወልድን መንፈስ ቅዱስ ማለት አንችልም። መንፈስ ቅዱስን አብ ነው ማለት አንችልም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስለዚህ እግዚአብሔር አምላክ በስም ሶስት ነው። ያውም አብ፣ ወልድ፣ መንፈስ ቅዱስ ይባላል። ሁልጊዜ ጸሎት ስናደርግ፣ ቅዱሳት መጻሕፍትንም ስናነብ፣ ምግብ ለመብላት ስንዘጋጅ አማትበን ነው የምንጀምረው። ከዛ ቀጥለን ምንድን ነው የሚለው? በመስቀል ምልክት ራሳችን ከባረክን ከቀደስን በኋላ በስመ አብ ወወልድ ወመንፈስ ቅዱስ ነው የምንለው። በስመ አብ በአብ ስም፣ ወወልድ በወልድ ስም፣ ወመንፈስ ቅዱስ በመንፈስ ቅዱስ ስም አሐዱ አምላክ። ግን አንድ አምላክ ነው፣ ሶስት አማልክት አይደሉም ለማለት ነው። ስለዚህ በስም ሶስት ነው። ሁለተኛ በአካል እግዚአብሔር ሶስት ነው። አንድ አብ ቅዱስ የተለየ ፍጹም አካል ፍጹም ገጽ አለው። አንድ ወልድ ቅዱስ የተለየ የራሱ የሆነ ፍጹም አካል ፍጹም ገጽ አለው። አንድ መንፈስ ቅዱስ የተለየ ፍጹም አካል ፍጹም ገጽ አለው። ስለዚህ በአካልም እግዚአብሔር ሶስት ነው። አብ የራሱ የሆነ አካል መልክ አለው። ወልድ የራሱ የሆነ ፍጹም አካል ፍጹም መልክ አለው። መንፈስ ቅዱስም የራሱ የሆነ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ስለዚህ በአካል እግዚአብሔር ሶስት ነው። ነገር ግን አንድ አምላክ አንድ እግዚአብሔር ነው። ሶስተኛ በግብር እግዚአብሔር ሶስት ነው።
አብ ወላዲ አስራጺ ነው። አብ ወላዲ አስራጺ ነው ግብሩ። ግብር ማለት ስራ ነው፣ ክንዋኔ ማለት ነው። ስለዚህ በግብር በስራ እግዚአብሔር ሶስት ነው። የአብ ግብሩ መውለድና ማስረጽ ነው። ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ስለዚህ አብ ወላዲ አስራጺ ነው። መስረጽ ማለት መገኘት ማለት ነው። እና አብ በግብር ወላዲና አስራጺ ነው ስንል ወልድን ይወልዳል፣ መንፈስ ቅዱስንም ያስገኛል ማለታችን ነው። ወልድ የተወለደው ከአብ ነው። መንፈስ ቅዱስም የሰረጸው የተገኘው ከአብ ነው። አብ ለወልድ ወላዲው ነው፣ ለመንፈስ ቅዱስም ደግሞ አስራጺው ነው። ወልድ በግብሩ ተወላዲ ነው። ተወላዲ ማለት መወለድ ነው ግብሩ። ከማን ነው የሚወለደው? ከአብ። ለምን? አብ ግብሩ ወላዲ ነው። ማንን ይወልዳል? ወልድን። ስለዚህ ወልድ ግብሩ መወለድ ነው፣ ይወለዳል። ከማን ነው የሚወለደው? ከአብ ይወለዳል። ከመንፈስ ቅዱስ ተወለደ አንልም። ከአብ ነው የተወለደው ወልድ። መንፈስ ቅዱስ በግብር ሰራጺ ነው። ከማን ይሰርጻል? ከአብ። ከአብ ተገኘ፣ ከአብ ወጣ ነው እንጂ የምንለው መንፈስ ቅዱስ ከወልድ ተገኘ አንልም። ይሄ የኛ ሃይማኖት ትምህርት አይደለም። በጸሎተ ሃይማኖት መጨረሻ ላይ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ነው የሚለው፣ ወወልድ የለውም። ከአብ በተገኘው በወጣው መንፈስ ቅዱስም እናምናለን ነው የምንለውና መንፈስ ቅዱስ በግብሩ ከአብ ይሰርጻል፣ ሰራጺ ነው የሚለውን ይህንን የእግዚአብሔር ሶስትነት የምንረዳበት ነው። እግዚአብሔር ሶስት ነው ስንል በዚህ ነው። በስም አብ፣ ወልድ፣ መንፈስ ቅዱስ ይባላል። በአካል ደግሞ ሶስት ነው። ለአብ የራሱ የሆነ ፍጹም አካል ፍጹም መልክ አለው። ለወልድም የራሱ የሆነ ፍጹም አካል ፍጹም መልክ አለው። ለመንፈስ ቅዱስም የራሱ የሆነ ፍጹም አካል ፍጹም መልክ አለው። በግብር ስንል የአብ ግብሩ መውለድ ማስረጽ ነው። ወልድን ይወልዳል፣ መንፈስ ቅዱስን ያስገኛል፣ ያሰርጻል። መስረጽ የሚለውን ልክ በሌላ እንደምናውቀው አይደለም። ውሃ እንደሚሰርጽ አይደለም። መስረጽ ሲባል መገኘት ማለታችን ነው። ወልድ ደግሞ ተወላዲ ነው። ከአብ ይወለዳል፣ ከመንፈስ ቅዱስ አይደለም። ከአብ ነው የሚወለደው። መንፈስ ቅዱስ ሰራጺ ነው፣ ከአብ ይሰርጻል። የእግዚአብሔር ሶስትነት ማለት ይህንን ነው። እንግዲህ ይህንን የሚያስረዱ የመጽሐፍ ቅዱስ ጥቅሶች አሉን። እግዚአብሔር ወልድ ከአብ ተወለደ ስንልና እግዚአብሔር መንፈስ ቅዱስ ከአብ ሰረጸ ስንል ምንድን ነው ልዩነቱ የሚለውን ምሳሌ ዘየሐጽጽ ቢሆንም፣ ምሳሌ የሚወክለውን ነገር በምልአት ባይወክልም እንዲገባን ግን አባቶች እንዲህ ይላሉ። ቃል ከውስጣችን አፋችንን ከፍተን እንደምናወጣ ሁሉ ወልድ ከአብ ተወለደ ይላሉ። እንዲሁም ደግሞ አፋችን ሳንከፍት እስትንፋስ ከውስጣችን ከልባችን እንደምናወጣ ሁሉ መንፈስ ቅዱስ ከአብ እንዲሁ ተገኘ፣ ሰረጸ። ስለዚህ መስረጽ ማለት ልክ እስትንፋስ ከውስጣችን አፋችንን ሳንከፍት ሳናንቀሳቅስ እንደሚወጣ እንደምንተነፍስ ነው። መወለድ ደግሞ የእግዚአብሔር ወልድ ከእግዚአብሔር አብ መወለድ ልክ ቃል ከውስጣችን አፋችንን ከፍተን እየተንቀሳቀስን እንደሚወጣ አድርገው ያሳያሉ። ይህ ማለት ግን ይሄ ምሳሌ በትክክል ለእግዚአብሔር ወልድ ከአብ መወለድና ለእግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ መስረጽ ይወክላል ማለት አይደለም። እንዲገባን ለማስረዳት ነው። ስለ እግዚአብሔር ወልድ መወለድ በመጽሐፈ ምሳሌ ምዕራፍ 8 ቁጥር 23 እንዲህ ይላል፣ ከጥንት ከዘላለም ጀምሮ ተሾምሁ፣ ምድር ከመፈጠሯ አስቀድሞ፣ ቀላያት ገና ሳይኖሩ እኔ ተወለድሁ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶችም በፊት እኔ ተወለድሁ ይላል። ይሄ ወልድ ከአብ መወለዱን ያሳያል። ዓለም ከመፈጠሩ በፊት፣ ምንም አይነት ሌላ ፍጥረት ከመታየቱ በፊት እግዚአብሔር ወልድ ከባህሪ አባቱ ከአብ መወለዱን የሚጠቅስ ነው። ከፍጥረታት በፊት እግዚአብሔር ወልድ ከእግዚአብሔር አብ መገኘቱ መወለዱን ነው። በማቴዎስ ምዕራፍ 3 ቁጥር 17 ላይ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ በጥምቀት ሰዓት የተናገረውን ነው። እግዚአብሔር ወልድ በባሕረ ዮርዳኖስ ሲጠመቅ መንፈስ ቅዱስ መጥቶ ራሱ ላይ ሲያርፍበት ምን አለ? በእሱ ደስ የሚለኝ የባህሪ ልጄ እሱ ነው ብሎ እግዚአብሔር አብ ደግሞ ተናገረ። ስለዚህ እግዚአብሔር አብ ራሱ ምን አለ? ልጄ ነው ብሎ የባህሪ ልጁ እንደሆነ አሳየ። ወልድ የአብ ልጅ ነው ስንል ግን ልክ አንድ አባት ልጁን እንደሚወልደው አይደለም። አንድ አባት ልጅ ቢወልድ አባት ልጁን በጊዜ ይቀድመዋል። የአብና የወልድ ግን እንደዚህ አይደለም። በጊዜ አይቀዳደሙም፣ በስልጣንም አይበላለጡም። ተወለደ ስንል የባህሪ መወለድ ነው እንጂ ልክ እንደ ሰው ልጆች አባት ልጁን እንደሚወልድ አይደለም። በዚህ መልኩ አይደለም። ሌላ ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። ወልድ በራሱ ከዓለም በፊት ከአብ ተወለድሁ ብሎ ተናገረ። እግዚአብሔር አብ ደግሞ ልጄ ነው ብሎ መሰከረ። እንዲሁም ቅዱስ ዮሐንስ አይቼዋለሁ፣ የእግዚአብሔር ልጅ እንደሆነ መሰክራለሁ አለ። ሌሎች ሐዋርያትም አባቶችም ነገሩን። ስለዚህ ወልድ የእግዚአብሔር አብ ልጅ ነው፣ የባህሪ ልጅ። ሌላ በሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል የሚለውን በእመቤታችን ማርያም ጸሎት የምናገኘውን ነው። የልዑል ልጅም ይባላል ይላል። እግዚአብሔር ወልድ ኢየሱስ ክርስቶስ መድኃኔ ዓለም ከዓለም በፊት ከባህሪ አባቱ ከአብ የተወለደ የእግዚአብሔር ልጅ እንደሆነ አይተናል። ስለዚህ መጨረሻ ላይ ደግሞ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ብሎ እግዚአብሔር አምላካችን መንፈስ ቅዱስ እንዳለ፣ መንፈስ ቅዱስ አጽናኝ እንደሆነ እንደሚልክላቸው፣ እንደሚያስተምራቸው ጠቅሶልናል። እና አሁን ባየናቸው የመጽሐፍ ቅዱስ ክፍሎች አብ፣ ወልድ፣ መንፈስ ቅዱስ የሚሉትን እንዳሉ ስለ ምስጢረ ሥላሴ የሚያስተምሩ የመጽሐፍ ቅዱስ ክፍሎች እንደሆኑ አይተናል። እንግዲህ ለዛሬ በዚህ ይበቃናል። በሚቀጥለው ደግሞ የቅዱሳት መጻሕፍት ምስክርነት ስለ ምስጢረ ሥላሴ መሰረት አድርገን፣ ስለ ምስጢረ ሥላሴ የተነገሩ ምሳሌዎችን መሰረት አድርገን የምንቀጥለው ይሆናል። እስከዛ እግዚአብሔር አምላክ በቸርነቱ በምሕረቱ ይጠብቀን፣ የነገ ሰዎች ይበለን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።